መንሀጁ ሰለፊያ ክፍል 38። አልሐምዱሊላሂ ረቢል ዓለሚን ወልዓቂበቱ ሊልሙተቂን ወላ ዑድዋነ ኢላ ዐላ ዛሊሚን ወላ አምነ ኢላ ሊልሙእሚኒን ወአሽሀዱ አን ላ ኢላሃ ኢለላህ ወሕደሁ ላ ሸሪከ ለህ ወልዩ ሳሊሒን ወአሽሀዱ አነ ሙሐመደን ዐብዱሁ ወረሱሉሁ ነቢዩ ልአሚን ሰለላሁ ወባረከ ዐለይህ ወዐላ አሊሂ ወአስሓቢሂ ወመን ኢህተዳ ቢሁዳሁም ኢላ የውሚዲን። አማ በዕዱ ፈያ ዒባደላህ አሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ። የተከበራችሁ የሑረል ዒን እህት ወንድሞቼ እንደምን አላችሁልኝ? ኢንሻአላህ እንግዲህ ዛሬ የምንማረው እጅግ ወሳኝ ነገር ነው። ስለ ቢድዓ እንዲሁም ሙብተዲዖችን በተመለከተ ወሳኝ ነጥቦችን እያየን ነው። ስለዚህ ኢንሻአላህ ዛሬም የምናነሳው እንግዲህ አንድ ወሳኝ ነገር ነው። ከቢድዓ ጋር ተያይዞ የሚነሳ አንድ ቁልፍ ጉዳይ አለ። በጣም ብዙዎቻችን ሙብተዲዖችን ለመፈረጅ የተቸገርንበት ርዕሰ ጉዳይ ነው። ይህ ጉዳይ እንግዲህ ትናንትና ሰለፎቻችን ሙብተዲዖች ላይ የቢድዓ አቀንቃኞች አራማጆች ላይ ያላቸውን አቋም በሚገባ አይተናል። ሰደቃ ሊኖራቸው ይችላል። ሶላት አሰጋገዳቸው እጅግ ሳቢና ማራኪ ሊሆን ይችላል። ሌት ቆመው ሊያድሩ ይችላሉ። ቀኑን በጾም ሊያሳልፉ ይችላሉ። እጅግ ዛኪሮች ሊሆኑ ይችላሉ። ይሄ መልካም ነገራቸው ግን በሽታቸውን ሊሸፍነው አይችልም ነው። ዙህዳቸው፣ የቃላታቸው አጠቃቀም፣ የደጋፊዎቻቸው ብዛት ሰለፎቻቸውን ቀደምት ያንን ምርጥ ትውልድ አልሸነገለውም ነበረ። እኛም ይህን አቋም ነው መያዝ ያለብን። ዛሬ በቴሌቪዥን መስኮት ብቅ እያሉ ምላሳቸውን እየቀባቡ ብዙ የሚሸውዱ ሰዎች አሉ። ብዙ ሰዎች ሰው የሚፈልገውን ድቤ፣ ሰው የሰውን ስስ ብልት ስትነካው የሚጮህበትን አጀንዳ በሚመቸው መልኩ እየቀረጹ ኡማውን ማስተኛት ልምዳቸው፣ ስራቸው፣ ግብራቸው የሆኑ ሰዎች የበዙበት ዘመን ነው። በዚያው ተቃራኒ ደግሞ ምናልባትም ሰዎችን ሲረዱ፣ የተለያዩ ቦታዎች ቤት ሲያሰሩ፣ በፈረሱ አደጋ በደረሰባቸው መሳጅዶች አካባቢ መግለጫ ሲሰጡ መልካም ተግባራቸውን ልናየው እንችላለን። በተውሂድ ላይ እስካልሰሩ፣ ለተውሂድ እንቅፋት እስከሆኑ ድረስ፣ የሰለፎች መንሃጂን ተቀብለው በዚያ ላይ ቀጥ እስካላሉ ድረስ የእነርሱ መልካም ስራ ሀባአን መንሱራ ነው። ስለዚህ የቢድዓና የቢድዓ አቀንቃኞችን ስናጋልጥ፣ ኡማውን ስናስፈራራ የእነርሱን መልካም ነገር መግለጽ አያስፈልግም፣ ሰው እንዳይሸነገል ማለት ነው። ወላ የልዘሙ ፊ ረድ ዐለ ልሙኻሊፊ ዚክሩ ሐሰናት ልመርዱድ ዐለይህ፣ የእሱን ተወዳጅ ተግባራቶች መዘርዘር አይጠበቅም። ዛሬ ኢንሻአላህ ሙብተዲዖችን የቢድዓ አቀንቃኞችን ጀርሕ ስናደርግ መከተል ስለሚገባን ነጥቦች ነው የምናየው። የመጀመሪያው ነጥብ እንግዲህ እንዳየነው ሐሰናቸውን መልካም ስራቸውን መዘርዘር አያስፈልግም፣ አይፈቀድም። ሲጀመር በሽታቸውን ነው። ምክንያቱም ያንኛው አላህ ነው ሂሳቡን የሚያወራርድላቸው መልካም ስራቸውን ማለት ነው። ቢድዓቸው ግን አላህ ሂሳቡን እንደሚያወራርደው ያለ ሆኖ እዚህ ዱንያ ላይ ግን ብዙ ሰው አብሮ ያጠማል።
ስለዚህ እሱ ብቻውን ተነጥሎ መድኃኒት ይሰጠዋል። መቼም ሰውየው ልቡን ሲታመም አይ ኩላሊቱም ደህና ቢሆንም ሊታመም ስለሚችል እሱም አብሮ መርፌ መውሰድ አለበት አንልም። ደህናው አይነካም፣ ባለበት ነው የሚቀጥለው። የታመመው ክፍል ግን ተፈልጎ ሕክምና ይሰጠዋል ማለት ነው። ስለዚህ እነርሱም ቢድዓቸው ነው በሽታቸው፣ ቢድዓቸው ይፋ ይደረጋል ማለት ነው። ስለዚህ ወላ የልዘሙ ፊ ረድ ዐለ ልሙኻሊፍ ዚክሩ ሐሰናት ልመርዱድ ዐለይህ አው ልመዋዘናቱ በይነ ልሐሰናት ወሰይአት። ስለዚህ መልካም ስራውን በጎ ስራውንና መጥፎ ስራውን በኩል መንገድ ሚዛናዊ በሆነ መልኩ ማቅረብ አያስፈልግም። በጀርህ ሰዎችን ነቅድ በማድረግ የሰዎችን ችግር የሰዎችን ቢድዓ ነጥሎ በማውጣትና በመተቸት ሂደት ላይ ሁለቱን መልካምና መጥፎ ጎኖቹን ግራ ቀኝ እያወራረድን አይደለም የምናስቀምጠው። ይህን ሁላችንም ማወቅ አለብን። እነከሌ እኮ ቢድዓ እየሰሩ ነው፣ ይህ እኮ ሙብተዲዕ ነው፣ ለምን ከዚህ ትምህርት ትወስጃለሽ? ለምን የእሱን ደረስ ታደምጫለሽ? ለምን የእርሱ ተማሪ ሆንሽ ስትባይ አይ አሚሬ ነው እሱ በብዙ ትግል ብዙ ተጎድቷል፣ ብዙ ታስሯል፣ ብዙ ችግር ደርሶበታል፣ ለኢትዮጵያ ሙስሊም ይሄን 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 አድርጓል እንላለን ብዙዎቻችን። ይሄ ስህተት ነው። ይሄ ስህተት ነው። ቁርአናዊም ሐዲሳዊ ማስረጃም ስላለ ማለት ነው። አላህን እንፍራ። መያዝ ካለብን ሐቅን እንያዝ። ይሄ ጥላቻ ወይም ሌላ ፍረጃ አይደለም። ማንም የአባቱ ገዳይ የሆነ ሰው የለም። ነገር ግን ከገዳዮች በላይ ትልቁ ገዳይ ሱናን የገደለ ነው። የነቢዩን ዓለይሂ ሰላቱ ወሰላም ሐዲስን ቁርአንን የደፈጠጠ ነው። እያወቀ ሆን ብሎ በደራ በጭፍን ተከታይነት ሐቅን አልቀበልም ያለች ደረቅ ልብ ነች። ማወቅ ካለብን ማለት ነው ኢንሻአላህ። ስለዚህ ፈቀድ መደሐ አላሁ ተዓላ አልሙእሚኒነ ሚን ገይሪ ዚክሪ መሳዊኢሂም። አላህ ስብሓነሁ ወተዓላ በቁርአን ላይ ሙእሚኖችን አወድሷል። በማወደስ ደረጃ እንኳን ችግራቸውን ሳይጠቅስ የሰው ልጅ ሆኖ መቼም ማይሳሳት የለም። ያን ችግራቸውን ግን አልጠቀሰውም። ነቢዩ ዓለይሂ ሰላቱ ወሰላም ለምሳሌ ዓበሰ ላይ ዓበሰ ወተወላ አንጃአሁ ልአዕማ፣ ዓበሰ ወተወላ ፊቱን አጨፈገገ ዞረ፣ አንጃሁ ልአዕማ አብደላህ እብኑ ኡሙ መክቱም ስለመጣበት ትቶት ዞረ። እነዚያ ቁረይሾች የቁረይሽ ባላባቶች ላይ በጣም ልባቸው ሰፍ ብሎ ነበር እስልምናን ይቀበሉልኛል ብለው። ይሄንኛው ሚስኪኑ አይነ ስውሩ ሲመጣ ትተውት ዘወር አሉ። ወቀሳቸው። አይ ስንት ሺህ ስንት የነቢዩ ዓለይሂ ሰላቱ ወሰላም መልካም ስብዕና ነበረ። እዚህ ቦታ ላይ አላህ ያንን ስብዕና ያንን መልካም ነገራቸውን አልጠቀሰም። በቃ በሰዓቱ የታየውን ክፍተት አላህ ጠቆመ። ሙሐመድ ሰለላሁ ዐለይሂ ወሰለም ይህን ያክል እጅግ በጣም እንዲህ በጎ ሰው ቢሆንም ፊቱን አጨፈገገበት፣ እንዲህ ዞረበት አላለም አላህ። አላሁ አክበር። በጣም ብዙ ቦታዎች ላይ በመልካም ጎንም ስናይ በጣም ብዙ ቦታዎች ሰሓቦችን አላህ አወድሷል። በዚያው ልክ ደግሞ ስህተቶችም አልፎ አልፎ ይታዩባቸው ሂደቶች አሉ። እነዚያን ግን አልጠቀሰም ማለት ነው። ወዘመ አላሁ ተዓላ الካፊሪነ ወልሙናፊቂነ ወልፋሲቂን ሚን ገይሪ ዚክሪ መሓሲንህም። አላህ ስብሓነሁ ወተዓላ ካፊሮችን ቁል ያ አዩሃ ልካፊሩን እያለ፣ ኢዛ ጃአከ ልሙናፊቁን እያለ፣ ኢነላሃ ላ ዩሒቡ ልፋሲቂን፣ ኢነላሃ ላ የህዲ ልፋሲቂን። በጣም ብዙ ቦታዎች ላይ ወቀሳ ብቻ ነው የሚያቀርበው አላህ።
ቦታዎች ላይ ማለት ነው እንጂ አብሮ የእነዚያን የኩፋሮች መልካም ተግባራቸውን ጠቅሶ እንደገና ክፍተታቸውን የሚናገርበት ሁኔታ የለም። ይሄ እስላማዊ ቃዒዳ ነው፣ መሰረታዊ ህግ ነው። ይህን ማወቅ አለብን። በዚህ አጀንዳ ላይ ስህተት የሚፈጽሙ ሰዎች፣ የቢድዓ አቀንቃኞች ህይወታቸውን ሙሉ መልካም ስራ ቢሰሩ ያ መልካም ስራ እንደ በጎ ሊጠቀስላቸው አይገባም ማለት ነው።
وقد حذر النبي صلى الله عليه وسلم أمته من أهل الأهواء።
ስሜታቸውን ተከትለው ከሚሄዱ ሰዎች ኡማው እንዲጠነቀቅ ነቢዩ ዓለይሂ ሰላቱ ወሰላም አዘዋል። ዱነ ልቲፋት ኢላ ማ ፊህም ሚነል ሐሰናት፣ ወደ መልካም ጎናቸው እንዳይዞር ማለት ነው።
وذكر النبي صلى الله عليه وسلم عيوب أشخاص معينين ولم يذكر محاسنهم وكان ذلك من باب النصيحة።
ስለዚህ ለመምከር ነው፣ ለማስተማር ነው። እከሌ እኮ እንደዚህ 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 ነው ብለን መስክረንለት ጥሩ ጎኑን አውርተን እንደገና ደግሞ ክፍተቱን የምናቀርብበት ሂደት የለም። የሙብተዲዕ አጠቃላይ ስራው ከንቱ ነው ብሏል አላህ ስብሓነሁ ወተዓላ። ነቢዩ ዓለይሂ ሰላቱ ወሰላምም በሐዲሳቸው አረጋግጠውልናል። ሙብተዲዕ ተውበቱ ተጋርዶበታል ቢድዓውን እስከሚተው ድረስ ብለው በትክክለኛ ሐዲስ አድርሰውልናል ማለት ነው።
ومعلوم أن أهل البدع لا يخلون من المحاسن።
መቼም ያው የቢድዓ ሰዎችም መልካም ነገር ጥሩ በጎ ነገር ሊኖራቸው ይችላል። ሰላት፣ ጾም፣ ዚክር ሊታይባቸው ይችላል ማለት ነው።
ومع ذلك لم يلتفت رسول الله صلى الله عليه وسلم إلى تلك المحاسن። ነቢዩ ዓለይሂ ሰላቱ ወሰላም
ወደዚህ መልካም ተግባራቸው ትኩረት አላደረጉም። ትልቁ በሽታቸው ቢድዓቸው ስለሆነ ሁሉንም ነገር ከንቱ አድርጎታል ማለት ነው። ወለም የዝኩርሃ ወለም የቁል እስተፊዱ ሚን መሓሲንህም። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም ምንም አይነት የሙብተዲዕ መልካም ነገር አላስተላለፉልንም፣ አልገለጹልንም። ከሱ በእንደዚህ ተጠቀሙ ብለው የተናገሩት ነገር የለም ማለት ነው። ለምሳሌ ነቢዩ ዓለይሂ ሰላቱ ወሰላም አንዴ ያደረጉትን አንዴ ለፋጢማ ቢንት ቀይስ ረዲየላሁ ዐንሃ የሰጧትን ምክር እኒ ከዚሁ ጋር ስለሚያያዝ ማለት ነው።
فعن فاطمة بنت قيس أنها ذكرت للنبي صلى الله عليه وسلم أن معاوية بن أبي سفيان وأبا جهم خطبها።
እንግዲህ እነዚህ ሁለት ሰዎች አጭተዋታል፣ ሊያገቧት ጠይቀዋታል ማለት ነው። ፈቃለ ነቢዩ ሰለላሁ ዐለይሂ ወሰለም፣ ከዚያ ያው ነቢዩን ስላማከረች ምን አሏት? አማ አቡ ጀህሚን ፈላ የضዑ ዓሳሁ ሚን ዐን ዓቲቂሂ፣ ከትከሻው ላይ በትር አይወርድም አሏት። በቃ ይደበድብሻል እያሏት ነው። ያለውን እውነታ ነው ያስቀመጡት። ጀርሕ እያደረጉ ስለሆነ ማለት ነው። ክፍተቱን እየገለጹ ስለሆነ።
ወአማ ሙዓዊየቱ ፈሱዕሉኩን ላ ማለ ለሁ፣
እንደዚሁም ሙዓዊያ ደግሞ ድሃ ነው ገንዘብ የለውም አሏት። አስቡ እንግዲህ ልብ ብላችሁ ተመልከቱ። ነቢዩ ዓለይሂ ሰላቱ ወሰላም መልካም ጎናቸውን አልጠቀሱም። እንደሚቻል ሁላችንም ማወቅ ይገባናል ማለት ነው። ከዛ እንደገና ኡሳማ ብኑ ዘይድን አግቢ ብለው መጨረሻ ላይ ምክር ሰጧት ማለት ነው። ይሄ ሙስሊም የዘገቡት ሐዲስ ነው።
فهذه استشارة في أمر يتعلق بخطبة وزواج። እንግዲህ ይሄ ጉዳይ አንድ ሰው በጣም ቅርብ የሆነ
ሰው በኒካህ ጉዳይ ምክር ቢጤ ሲጠይቀን የምናውቀውን ትክክለኛ ነገር ማስቀመጥ እንዳለብን ያሳያል ማለት ነው።
وقد نصح النبي صلى الله عليه وسلم فاطمة بنت قيس بأن تنكح أسامة بن زيد وذكر معاوية وأبا جهم بما فيهما።
ሁለቱ ሰዎች አባ ጀህምና ሙዓዊያ ያለባቸውን ክፍተቶች ጠቆሙና ኡሳማን እንድታገባ መከሯት ማለት ነው። ولم يذكر من فضائلهما ሁለቱ ሰዎች ያላቸውን መልካም ነገር quality ያቸውን ነቢዩ ዓለይሂ ሰላቱ ወሰላም አላብራሩም። ومحاسنهما شيئا የእነርሱን መልካም በጎ ስራ አንዲትም ቅንጣት ነገር አልተናገሩም ነቢዩ ዓለይሂ ሰላቱ ወሰላም። ይሄንኛውም ድሃ ነው፣ ያም ይደበድብሻል፣ ከትከሻው ላይ ብትር አይወርድም አሏት። በዚህ ተቃራኒ እኮ በጣም ብዙ መልካም ተግባራቶች አላቸው እነዚህ ታላላቅ ሰሓቦች ስለሆኑ ማለት ነው። ولهما من ذلك الكثير رضي الله عنهما ولكن المقام مقام نصيحة ومشورة ولا يتطلب أكثر من ذلك። እዚህ ቦታ ላይ የተፈለገው ዋናው ድክመታቸው እንዲታወቅ ነው። የእነርሱም መልካም ነገር አይደለም የተፈለገው፣ የምክር የውይይት ቦታ ነው። እዚህ ላይ የሚፈለገውን አጀንዳ ነው ልናቀርብ የሚገባን። ስለዚህ የቢድዓ ሰዎችን ነቅድ ጀርሕ ስናደርግ እጅግ አስፈላጊው ጉዳይ የእነርሱ መልካም በጎ ስራ ሳይሆን ቢድዓቸውን ማጋለጥ ነው። ቢድዓቸውን ለኡማው ማስጠንቀቅ ስለሆነ ትልቁ ዓላማ ላይ ነው ትኩረት የምናደርገው ማለት ነው። በዚህ ነው ኢንሻአላህ ሁላችንም መያዝና መረዳት የሚገባን ማለት ነው ኢንሻአላህ። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም በብዙ ሐዲሶቻቸው እንድንጠነቀቃቸው የቢድዓ ሰዎችን አስጠንቅቀውናል። ምናቸውም እንዳይሸውደን ማለት ነው። ለምሳሌ አንድ ሐዲስ መመልከት እንችላለን። አቡ ሁረይራ ባስተላለፉት ሐዲስ ሙስሊም አኽረጀሁ አሕመድ፣ አሕመድ በዘገቡት ሐዲስ ማለት ነው። ሙስሊም ደግሞ በሙቀዲማቸው ላይ በኪታባቸው መግቢያ ላይ ጠቅሰውታል ማለት ነው። ወዘከረ ሙስሊሙን ፊ ሙቀዲመት ሰሒሕ عن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم سيكون في أخير أمتي በህዝቦቼ መጨረሻ ዘመን ላይ ይከሰታል ይሆናል አሉ፣ ወይም ይመጣሉ አሉ። አኺረ ዘማን መጨረሻው ዘመን አካባቢ ላይ የመጨረሻው ህዝቦቼ ላይ ይፈጠራል ይከሰታል አሉ። ይመጣሉ ሰዎች ኡናሱን ሰዎች በዚያ ዘመን ይፈጠራሉ። በመጨረሻው ዘመን ዩሐዲሱነኩም የሚያወሯችሁ የሆኑ ማለም ተስመዑ አንቱም ወላ አባኡኩም እናንተም አባቶቻችሁም ሰምታችሁትም አንታውቁትን ነገር ከሰለፎች ፈጽሞ ያልተያዘ ጉዳይ ማለት ነው። ፈኢያኩም ወዮላቸው አሉ። ፈኢያኩም ተጠንቀቋቸው አሉ። ፈሕዘሩሁም እንዳለ ነው። ወኢያሁም ወዮላቸው ብለው ነቢዩ ዓለይሂ ሰላቱ ወሰላም ተናግረዋል። ዛሬ ነቢዩ ዓለይሂ ሰላቱ ወሰላም ፈጽሞ ያላዘዙትን ተግባር የሚፈጽመው የበዛበት ዘመን ነው። ታዲያ እኛ እንዴት ነን? ወዮላቸው ከተባልነው ውስጥ እንሆን? ነቨር። ጥንቃቄ መደረግ አለበት ማለት ነው። በሌላ ሐዲስ እንደዚሁ የኩኑ ፊ አኺሪ ዘማን በመጨረሻው ቀን ይሆናል ይመጣሉ፣ ደጃሉነ ከዛቡን ውሸታሞች፣ አጭበርባሪ፣ ቀጣፊ ሰዎች ይመጣሉ አሉ። በዚሁ በሙስሊም ሙቀዲማ ላይ የተጠቀሰ ነው። የእቱነኩም ሚነል አሓዲት ቢማ ለም ተስመዑ እናንተ ያልሰማችሁትን ሐዲስ ወሬ ያመጡላችኋል። ወላ አባኡኩም ቤተሰቦቻችሁ ወላጆቻችሁም ያልሰማችሁትም ማለት ነው። ፈኢያኩም ተጠንቀቋቸው፣ ወኢያሁም ወዮላቸው ይላሉ። ላ ዩድሉነኩም ወላ የፍቲኑነኩም እንዳያጠሟችሁ እንዳይፈትኗችሁ ብለው ነቢዩ ዓለይሂ ሰላቱ ወሰላም በዚህ አይነት ሁኔታ ትልቅ ጥንቃቄ እንድናደርግ ተናግረዋል ማለት ነው። ሌላም ማስረጃ ማቅረብ ይቻላል። የሐዲስ ማስረጃ ወዐን ዓኢሸተ ረዲየላሁ ዐንሃ እናታችን ዓኢሻ ምን ይላሉ? አነ ረጁለን ኢስተእዘነ ዐለ ነቢይ ሰለላሁ ዐለይሂ ወሰለም አንድ ሰው ነቢዩ ዓለይሂ ሰላቱ ወሰላም ዘንድ ለመግባት ፈቃድ ጠየቀ። ፈለማ ረአሁ ነቢይ ሰለላሁ ዐለይሂ ወሰለም አው ሰሚዐ ቢሂ፣ ከዚያ ነቢዩ ዓለይሂ ሰላቱ ወሰላም ሲያዩት ወይም ድምፁም ሲሰሙ ምን አሉ? ቢእሰ አኹል ዓሺረቲ፣ ይሄ ከቤተሰባችን ቆሻሻው ነው አሉ፣ የከፋው ነው አሉ። አላሁ አክበር። ቢእሰ ምን ያስከፋ ነው አሉ። አኹል ዓሺራ የቤተሰብ ወንድም፣ ወቢእሰ ብኑል ዓሺራ፣ አላሁ አክበር፣ እንደዚሁ የመጥፎው የጎረቤታችን ልጅ ብለው ነቢዩ ዓለይሂ ሰላቱ ወሰላም ተናገሩ ማለት ነው። ምናልባት ይሄ ሰው እንግዲህ ብዙ በጎ ጎኖች ሊኖሩት ይችሉ ነበረ። ነገር ግን ክፍተቱን ስለሆነ መጠቆም የተፈለገው በዚህ አይነት መልኩ ነቢዩ ዓለይሂ ሰላቱ ወሰላም ተናግረዋል ማለት ነው። ይህ ሐዲስ እንግዲህ አኽረጀሁል ቡኻሪ 5685ኛ ተራ ላይ ጠቅሰውታል ማለት ነው። እነዚህ ቁርአናዊ መልእክቶችና ሐዲሳዊ መልእክቶች እንግዲህ ብዙ ነገር ይናገራሉ ማለት ነው። ምን ይላሉ ቁርጡቢ? ወፊ ልሐዲስ ጀዋዙ ጊበት ልሙዕሊን ቢልፊስቅ አው ቢልፉሕሽ አው ነሕዊ ዛሊከ። በቢድዓ፣ በፊስቅ፣ በአመፀኝነት ቁርአንና ሐዲስን በመጻረር የሚታወቅ ከሆነ ጊባ ማድረግ ይቻላል። በግልጽ በቃ ሐሜት ማድረግ፣ ስለ ሰውየው ማውራት ይቻላል። ክፍተቱን ምንም ችግር የለውም። እከሌ እኮ ይሄን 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 ችግር አለበት፣ በቃ ይፋዊ የሆነ የዲን ጸር ከሆነ፣ ለቁርአን ለሱና ተቃራኒ ከሆነ እርሱን ማማት ይፈቀዳል ማለት ነው ይላሉ ቁርጡቢ። من الجواز في الحكم والدعاء إلى البدعة من الجور في الحكم፣ በፍርድ ሂደትም ላይ እንደዚሁ በጣም ዛሊም በደለኛ ከሆነና ሰዎችን ወደ ቢድዓ የሚጣራ ከሆነ ሰውየውን በግልጽ ማማት ማጋለጥ፣ ችግሩን ኡማው እንዲያውቀው ማድረግ ያስፈልጋል ማለት ነው። ግን ሊሰመርበት የሚገባው ነገር ምንድን ነው? የእርሱን በጎ ተግባር አብሮ መግለጽ አያስፈልግም ማለት ነው። ነወዊ እንደዚሁ ምን ይላሉ? ወፊ ልሐዲስ ሙዳራቱ መን ዩተቃ ፉሕሹሁ ወጀዋዙ ጊበት ልፋሲቅ ልሙዕሊን ቢፊስቅህ ወመን የሕታጁ ናሱ ኢላ ተሕዚር ሚንህ። ቢድዓን በግልጽ የሚሰራ፣ ሱናን የሰለፎችን መንሃጅ በግልጽ የሚቃወም ሰውን ክፍተቱን በአደባባይ ኡማው እንዲጠነቀቀው ከተንኮሉ እንዲድን ማስተማር ይቻላል ይላሉ። ኪታቦቻቸውን እንግዲህ መመልከት የሚችል ሰው ሸርሕ ነወዊ ዓላ ሰሒህ ሙስሊም ቅጽ 16 ገጽ 144 ላይ መመልከት ይችላል ማለት ነው። የላይኛው የቁርጡቢም እንደዚሁ ፈትሑል ባሪ ቅጽ 10 ገጽ 452 ላይ ተቀምጧል ማለት ነው። ሌላው ኢንሻአላህ አንድ የመጨረሻ ሐዲስ ላቅርብና ኢንሻአላህ የዕለቱን ትምህርት ኢንሻአላህ ለዛሬ አጠናቅቃለሁ። ነገም በዚሁ ቡኻሪ በጠቀሱት ሐዲስ እናታችን አዒሻ ረዲየላሁ ዐንሃ ምን ይላሉ? እነ ሂንድ ቢንት ዑትበተ፣ ሂንድ ቢንት ዑትባ ምን ትላለች ለነቢዩ ዓለይሂ ሰላቱ ወሰላም? ያ ረሱለላህ፣ አንቱ የአላህ መልእክተኛ ሆይ አለቻቸው። እነ አባ ሱፊያን፣ አባ ሱፊያን እኮ አለቻቸው፣ ረጁሉን ሸሒሕ፣ በጣም ስስታም ሰው ነው አለቻቸው። ወለይሰ ዩዕጢኒ ማ የክፊኒ ወወለዲ ኢላ ማ አኸዝቱ ሚንሁ፣ ከሱ የያዝኩት ሲቀር ለእኔም ለልጆችም የሚበቃንን ነገር አይሰጠንም፣ በችግር እየተቆራመድን ነው አለቻቸው። ወሁወ ላ ያዕለሙ፣ እሱ ሳያውቅ እኔ የማነሳውና የሚይዘው እንጂ በፍጹም ለእኛ አይሰጠንም ብላ ስሞታ ለነቢዩ ዓለይሂ ሰላቱ ወሰላም አቀረበች። ቃለ ነቢዩ ዓለይሂ ሰላቱ ወሰላም ምናልባት ሁዚ ማ የክፊኪ ወወለደኪ ቢልመዕሩፍ፣ የሚበቃሽን ያዢ፣ ልጆችሽንም በመልካም ተንከባከቢ ብለው ነቢዩ ዓለይሂ ሰላቱ ወሰላም ምክር ሰጧት ማለት ነው። ወስቱዲለ ቢሃዛ ልሐዲስ ዓላ ጀዋዚ ዚክሪ ልኢንሳኒ ቢማ ላ ዩዕጅቡሁ ኢዛ ካነ ዓላ ወጅሂ ልእስቲፋኢ ወልእሽቲካኢ ወነሕዊ ዛሊክ። ስለዚህ ዑትባ ባሏ ነው ሰውየው አቡ ሱፊያን። ነቢዩ ዓለይሂ ሰላቱ ወሰላም ዘንድ ያቀረበችው ክፍተቱን ነው፣ ስስታምነቱን ነው። እና ይሄ ምን ያሳየናል? በጎ ተግባርን አብረን መግለጽ ግዴታ እንደማይሆን ያሳያል ማለት ነው። ወሁወ አሐዱ ልመዋዲዕ አለቲ ቱባሁ ፊሃ ልጊባ። ስለዚህ አንዱ እንግዲህ ሐሜት ይበቃል በሚል ማስረጃ ሆኖ ሊቀርብ የሚችለው ሐዲስ ይሄ ነው ማለት ነው። ፈለም ዩንኪር ዐለይሃ ነቢዩ ሰለላሁ ዐለይሂ ወሰለም ዚክረሃ አልጃኒብ አለዚ ላ ተርዳሁ። ነቢዩ ዓለይሂ ሰላቱ ወሰላም አቡ ሱፊያን ስስታም ነው ብላ ስትናገር አልገሰጿትም፣ አልከለከሏትም። ያለው ትልቁ ክፍተቱ ስለሆነ ማለት ነው። ለዚህ ነው እኮ ሙብተዲዕን ስናጋልጥ ያልነው በትክክለኛ ንያ መሆን አለበት። ትክክለኛ ችግሩ የታየ የተገኘ በተጨባጭ የተደረሰበት መሆን አለበት። ይህንኛውም ዑትባ ሂንድ ማለት ነው። ህንድ ያቀረበችው ነገር ሂንድ በተጨባጭ የተገኘ የስስት ችግር ስላለ ነው አቡ ሱፊያን ላይ። ሌላውን መሐሲኑን መልካም ተግባሩን እንደው አቡ ሱፊያን እኮ ይህን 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 የሚያደርግልኝ በጎ ሰው ነበረ፣ ነገር ግን አንድ ክፍተት አለው ብላ አላቀረበችም። በቀጥታ አይኑን ነው ችግሩን ነው ቁጭ ያደረገችው። ወለም ዩከሊፍሃ ቢዚክሪ መሓሲን አቢ ሱፊያን ወኢነሁ ለዙ መሓሲን ረዲየላሁ አንሁ። ታላቁ ሰሓባ ሙዓዊያ በጣም የብዙ መልካም ተግባራቶች ባለቤት ናቸው። ነገር ግን ነቢዩ ዓለይሂ ሰላቱ ወሰላም ሂንድን እስኪ መልካም ተግባሩን ዘርዝሪ ብለው አላስገድዷትም። ያለውን ችግር አቀረበች፣ መፍትሄ ሰጧት ማለት ነው። يعني لم يقلها النبي صلى الله عليه وسلم يا هند اذكري محاسنه ووازني፣ እስኪ መልካም ተግባሩን አስቀምጪ ችግሩንም አስቀምጪና እስኪ በደንብ አድርገሽ አመዛዝኚ ብለው ሁለቱንም እንድታቀርብ አላደረጉትም ማለት ነው። إنه شحيح ያለችው ولكن فيه خصالا حسنة وإنه لذو محاسن فاذكري محاسنه وأتي بالموازنة بين الحسنات والسيئات ብለው ሁለቱንም አላቀረቡላትም። በጎውንም መልካሙንም እስኪ አቅርቢልኝና ፍርድ እንስጥ አላሉም ነቢዩ ዓለይሂ ሰላቱ ወሰላም። እና ኢንሻአላህ በዛሬው ትምህርታችን እንግዲህ ሁላችንም ትኩረት አድርገን መያዝ የሚገባን ትልቁ ነጥብ የሙብተዲዕን ቢድዓ ስናጋልጥና ችግሩን ለኡማው ስናስተምር የእርሱን በጎ ተግባር መግለጽ አስፈላጊ ነገር አይደለም። ብዙዎቻችንም ተሸውደን ብዙዎቻችንም የቢድዓ አቀንቃኝ ሆነን የቀረነው በዚህ ምክንያት ነው። እከሌማ ሱብሓነላህ ከሱ በላይ ማን ሰው አለ? ከሱ በላይ ማን ዳዒ አለ? አላሁ አክበር። በጣም ይሄ አባባል በቁርአንና በሐዲስ ሊሰመርበት ይገባል፣ ሊቀመር ይገባል። ቁርአን ሐዲስ ነው። በቃ የሰውየውን ደረጃ ከፍ ማድረግ ካለበት ሊያደርገው የሚገባው። እና ኢንሻአላህ ከስሜታዊነት ወጥተን ትክክለኛውን መንገድ ሁላችንም እንያዝ። አሰላሙ ዐለይኩም ወረሕመቱላህ።